ስለ ዲያስፖራ ህይወት የጻፍኩት በዛ አግባብ ዲያስፖራውን እንድንረዳው ስለፈለግኩኝ ነው። ልጆቿን ይዛ ብትሄድ ኢትዮጵያ ምን ታበላችኋለች የሚል ሀሳብ ሁሉ አቅርበው ነበር። ስዊዘርላንድ ስኖር 24 ዓመት ሞላኝ። አሁን ዘንድሮ August ላይ ከየት የምናመጣው እየመሰላቸው ይሆን? ሰርተን እንደምናገኘው ያውቁ ይሆን ወይስ የእኛስ ህይወት እንዳለን ያውቁት ይሆን ትያለሽ። ዝግጁም አልነበርኩም። በዛ ጊዜ ውስጥም ጋብቻ ይጠይቃል ብዬም አላሰብኩኝም። ከሀገር ስትወጪ ለሆነ ለቤተሰቡ ዋጋ ልትከፊ የምትሄጂ ሰው ነሽ። ልደታቸውን እንኳን ሲያከብሩ ክትፎ ላይ ነው ሻማ የሚሰካው። መጀመሪያ ተማሪ ራስሽን ቀይሪ ይሉና ቀጥለው ግን ቀጥታ ወደ ገንዘብ ላኪ ነው የሚገባው። ሚሚ ፈቃደ ፋቨር እባላለሁኝ። የምኖረው ስዊዘርላንድ ነው። የሀዊር መጽሐፍን ጽፌ ለገበያ አቅርቤያለሁ ከ2 ወር በፊት። እንግዲህ ዛሬ ስለ እኔ አጭር፣ ስለ መጽሐፉ አጭር ታሪክና እንዲሁም ራሴን አስተዋውቃችኋለሁ። ተወልጄ ያደግኩት ቤላ አካባቢ ነው። ከአንደኛ እስከ 12ኛ ክፍል እዚሁ ኢትዮጵያ ተምሬ ነው ከሀገር የወጣሁት። ስዊዘርላንድ ስኖር 24 ዓመት ይሞላኛል፣ ሞላኝ አሁን ዘንድሮ August ላይ። እንግዲህ ስዊዘርላንድ የሁለት ልጆችን ባለትዳርና የሁለት ልጆች እናት ነኝ። ያው ከሀገር ስወጣ እንግዲህ ዛሬ 4 ዓመት እንዳሁን አልነበረም። በትልቁ በቃ መጀመሪያ ገና ልክ process ልጀምር ነው ብለሽ ስትይ አንድ ራሱን የቻለ ወደ የሆነ አንድ የተለየ ዓለም ውስጥ ልትገቢ ስለሚመስልሽ ትልቅ ትልቅ ጉጉት ነው ያለው። በቃ ይሳካልኛል፣ የማትሳየው ስለት የለም ምናምን። በአጭር ጊዜ ነበር ያለቀው የኔ ጉዳይ። 3 ሳምንትም አልፈጀም፣ ኧረ 2 ሳምንትም አልፈጀም። እንደዛ አልቆ ቪዛሽን ስታገኝ በቃ የሆነ የሚሰማሽ የተመረቅሽ ሁላ፣ የተመረጥሽ የተመረቅሽ ሁላ ነው የሚመስልሽ እና በዛ አግባብ ተደስተሽ ቤተሰብ አስጨፍረሽ ትልቅ ተስፋ ሰንቀሽ ትሄጃለሽ እና ከሀገር ስትወጪ ነው ልክ በቃ የሆነ ጉዞሽን ስትጀምሪው አውሮፕላኑ ሲነሳ ነው በቃ የዚህ ነገር አለቀ፣ አሁን የት ነው የሚሄደው የሚለውን ነገር ልክ እንዳላወቅሽው ያህል የት ነው የሚሄደው፣ ምንድን ነው የሚገጥመኝ የሚለው ጥያቄ ገና አውሮፕላን ውስጥ ነው የሚጀምረው። አገር ውስጥ ያለው ትዝታሽን እንደገና ነገሽን እየበረርሽበት ያለሽበትን ሰዓትሽን በሶስት ጊዜ ውስጥ ነው እዚህ እዛ መሀል የሚያደርግሽ እና እንደዛ ሆነሽ ትያለሽ። ስትሄጂ ሁሉ ነገር አዲስ ነው ለእኛ፣ በተለይ ያኔ ኢትዮጵያ በነበረችበት የእድገት ደረጃ እንበለው እንዳሁኑ ከተማው አልለማም። ብዙ ነገሮቹ ትንሽ ያው የዛሬ 4 ዓመት ከተማ ዝም ብለሽ አስቢያትና እዛ ስደርስ ደግሞ ስዊዘርላንድ አሁን ባለችበት ነው ያለችው። በጣም በቃ የበለጸገች ሀገር ነች፣ ንጹህ ሀገር ነች። የሆነ በቃ ገነት ውስጥ የገባሽ አይነት ሁሉ ይሰማሻል። በኋላ ነው እየቆየ ቱሪስትነቱ ሲያልፍ፣ ቪዛው ሲያልቅ ወደ ትክክለኛው ህይወት፣ ወደ ትክክለኛ ወደ ማንነትሽን ወደሚመጥን ህይወት ልትገቢ ስትይ እዛ ጋ ነው ነገሮች የሚጋጩት። አሁን ይሄ እጅ መስጠት አለ ትባያለሽ። እጅ መስጠት ስትባይ እንደ ወታደር ልጅ የምታውቂው መማረክ ማለት ነው። ምን አድርጌያለሁ መማረኩ? ከዛ ያው ሂደቱን ይነግሩሻል። ደስ የሚለው ቀድሞ ያሉ አበሾች ስላሉ እንዴት እንዴት እንደሚሆን፣ እንዴት እንደምትጠይቂ ስደቱ ምናምን ይነግሩሻል። አልፎ አልፎ የሚያስፈራራሽም አይጠፋም፣ መጽሐፉ ላይ ተሽዋል። ከዛ አንዴ ወደ መስመርሽ ትገቢያለሽ። በእኔ በኩል ሳስበው እንደ አንድ መደበኛ ሰው 20 ዓመት ጥሩ የጥረት ኑሮ መርቻለሁኝ። ይሄ ነገር ብዙዎችን ያስተምራልና ብጽፈውስ የሚል ሀሳብ በፊትም ነበረኝ። ከዛ ደግሞ ያው ፌስቡክ ላይ ብዙ ጊዜ አጫጭር ነገሮችን በመጻፍ እታወቃለሁ። ትክክለኛ ታሪኮችን ብዙ ሀገር ስለምጎበኝ ስለጎበኟቸው ሀገር እጽፋለሁ እና እንደሱ ስላስለመድኩኝ ብዙ ጊዜ ለምን አትጽፊም ግን ትንሽ ነገር እኮ ብትጽፊ ምናምን ነገር ይሉኛል። መጨረሻ ላይ ብሞክረውስ ብዬ ጀመርኩት ማለት ነው። አንዴ ከጀመርኩት በኋላ በራሱ ነው የሄደው። በቀን 40 ገጽ የምጽፍበት ቀን ነበር። አንዳንዴ በቀን 5 ገጽ፣ አንዳንዴ የማልጽፍበትም ቀን አለ። ግን ጽሁፉ የ340 ገጹ በ6 ሳምንት ነው ጽፌ የጨረስኩት። ከዛ በኋላ ግን ከጽሁፉ በላይ በእጥፍ ፊደል ማጥራቱ፣ እንደገና ማረሙ፣ መልሶ እንደገና እንትን ማድረጉ እሱ በጣም ጊዜ ይወስዳል። ግን እንደ ጽሁፍ በ6 ሳምንት ነው የጻፍኩት። የሚገርምሽ ብዙ ሰው የጠየቀኝ ወደ diary ጽፈሽ ታስቀምጫለሽ ወይ ነው። እኔም እንደዛ ውስጤ ጽፌዋለሁ ብዬ አላሰብኩም ነበር። የጻፍኩት ጽፌ ያስቀመጥኩት እንደዚህ ምናምን እንደሱ ልምድ የለኝም። ልክ ግን መጻፍ ስጀምረው ልክ የሆነ ውስጥሽ ተጠንጥኖ የተቀመጠ ፊልም የለም፣ ልክ እንደ ፊልም ነበረ በምናቤ የማየው ያለፈውን ታሪክ። ቀኖቹ እርግጥ ነው አይረሱም። በዚህ ላይ ደግሞ ምክንያታዊ የሆኑ ቀኖች ነበሩ ከሀገር ስወጣም የነበረውና እነሱ ይሄ እጅ የሰጠሁበት ቀን እዛ ከሄድኩኝ በኋላ ሁሌ መታወቂያ ላይ ያለ ከዚህ ቀን ጀምራ ስዊዘርላንድ ገባች ስለሚባል እሱ የሚታወቅ ነውና ከዛ በኋላ ግን እያንዳንዱ ቀን የሆነ ይመጣል በህሊናሽ። ትክክለኛ የተሰራ ታሪክ ስለሆነ፣ ያለፍኩት ነገር ስለሆነ አትርሺውም። ውስጤ ተጠንጥኖ የተቀመጠ ፊልም የሆነ በምናቤ እያየሁት ነው የጻፍኩት ማለት ይቻላል። እና በዛ አግባብ የተጻፈ diary የለም፣ ግን በደንብ ቀኖቹን ሁነቶቹን እንዲሁም አንዱ አንዱን የበለጠ እያስታወሰው ይበዛብሻል። ያው ሰው የፈለገ ቢያቅሽም እንደዚህ ውስጥሽ ገብቶ አያቅሽም። ለምሳሌ በፍቅር አግባብ እንዴት አሳለፍሽ፣ ልጆችሽን እርግዝናሽ እንዴት አሳለፍሽ፣ ስትወልጂ እንዴት ሆነ፣ ምናምን እሱን ሰው አያውቅምና በጣም በቃ ብዙዎቹ የሆነ እንዴት ነው የሚያውቁኝም በጣም ነው ያስደነቃቸው። ብዙ ጊዜ የሚያውቁኝ ስስቅ ስጫወት ትንሽ ያው ወፈፍ ያደርገኛል ልበል፣ ስስቅ ስጫወት ስለሚያውቁኝ እንደዚህ serious ሆኜ ህይወት የመራውም ያልመሰላቸው ሰዎች አሉ። የማያውቁኝ ሰዎች ደግሞ ያው በቃ የሆነ እንዴት ነው ያለውን ጥረት ያለውን ነገር ብዙዎችን በጣም ብዙዎችን ነው የነካውና ያለው የሰው እይታ የተለያየ ነው። የሚያውቁኝም ራሳቸው በዚህ አግባብ አያውቁኝም። ያለ በቃ ያረግሽውን የጣርሽውን የሄድሽበትን መንገድ ሀዘንሽን ምንሽን ስትገልጪ ያንን ሀዘን ያስሽው አይመስላቸውም። ስትስቂ ሲጫወቱ ስለምንም ብዙ ቦታ የሌለሽ ነው ይመስላቸውና የሚያውቁኝም የበለጠ በጥልቅ ነው ሚሚ ማናት የሚለው ነገር ያወቁት። እዚህ ላይ በ20 ምናምን ቆይታዬ ስዊዘርላንድ ውስጥ ከተማርኩት የሰው ልጅ በህይወት ጎዳናው ቁርጠኝነት ያስፈልጋል፣ አላማ ያስፈልጋል። በየጊዜው እቅድሽን ልታወጪ ራስሽ ከራስሽ ጋር ልትወዳደር ያስፈልጋል። የሆነ በውጩ ከሰው ጋር ተፎካክሮ ኑሮ አይሆንም። የእያንዳንዱ ሰው መንገድ እግዚአብሔር የፈቀደለት የሚሆን ወይ ህጉ ፈቅዶለት የተመደበበት ቦታ እንደየሰው ይለያያል፣ እንደ አቀባበልሽም ይለያያል። እና እገሌ እንዲህ አድርጓል እኔ እንዲህ ላድርግ ሳይሆን እኔ ትላንት ምን ነበርኩ ነገ ምን ሆናለሁ፣ ራስሽን ከራስሽ ጋር እያወዳደርሽ የምትሄጂበት ሂደት ነው። ሁለተኛ የምታባክኘው ጊዜ የለም። ለእያንዳንዱ ነገር ትኩረት ሰጥተሽ የምታገኘውን አጋጣሚ በመልካም ተጠቅመሽ መሄድ አለብሽ። የምትሰሪያት አንድ ስህተት ወይ ገደል ትከትሻለች ወይ ወደ መልካም መንገድ ትወስድሻለች። እና እያንዳንዱ አማራጭ በደንብ አይተሽው አስበሽበት ይሄኛው በዚህ አግባብ ጥሩ ነው ለእኔ ለነገ ጥሩ ነው ብለሽ አስበሽ ነው የምትሄጂው። ሁለተኛው ስዊዝ ውስጥ ከተማርኩት ህግ ማክበር በጣም ትልቁ ነገር። በቃ የሆነ እንዴት ነው እንደ ጠፍጥፈው ነው ህጋቸውን የሚያስተምሩ፣ ዱላ ይኖረው እንጂ እንዴት ነው አይሰለቹም። በህጋቸው ወደሽ ሳይሆን በግድሽ የነሱ የህግ ሀዲድ ላይ ያስገቡሻል። እና አንዴ ከለመድሽ በኋላ ከዜጋው የባስሽ ትሆኛለሽ። ከሀገር ስትወጪ ለሆነ ለቤተሰቡ ዋጋ ልትከፊ የምትሄጂ ሰው ነሽ። በቃ ሆነ በተለይ እንደኛ እንደ ወታደር ቤተሰብ ቤት ውስጥ በጣም ብዙ ነን፣ ታናናሾች አሉ። በቃ እግርሽ ከወጣ ጊዜ ጀምሮ ለነሱ አንድ ነገር ማድረግ አለብኝ ብለሽ ታስቢያለሽ። የሆነ ግድ ይዘሽ የምትሄጂው ግዴታ ነው። እዛ ከደረስሽም በኋላ የግድ ካንቺ ኑሮ የእነሱ ኑሮ ያሳስብሻል። ምናልባት እኔ ጋር የሆነው ትንሽ ለየት ይላል። መርዳት የሚገባኝን እየረዳሁኝ ግን ራሴ መቆም እንዳለብኝ አውቅ ነበር። እኔ ካልቆምኩ እነሱን ይዤ መቆም እንደማልችል አቅም እንደማይኖረኝ ስለማቅ መጀመሪያ የኔ ህይወት መስመር መያዝ አለበት እንጂ እኔ ራሴ መንገድ ጠፍቶኝ የተወላገድኩኝ እነሱን መስመር አስይዛለሁ ብዬ ብል ተያይዘን ነው የምንጠፋው። እና ለ4 ዓመት ያህል ማለት ማገዝ የሚገባሽን በአግባቡ የዕለት ከዕለት ለዕለት ከዕለት ኑሯቸው እያደረግኩኝ ግን ራሴ መቆም መማር አለብኝ። ከፍዬ ነው የተማርኩት ስዊዘርላንድ እና መጀመሪያ ራሴን ያቆምኩት። ከዛ የሆነ 4 ዓመት ነገር ፈጀብኝ። ከ4 ዓመት በኋላ በትክክል መያዝ የሚገባኝ መስመር ሲይዝ ይሄ ከጉልበት ስራ ወጥቼ ለቢሮ ስራ ስበቃ ተጨንቀሽ ምናምን ሳይሆን ቀላል በሆነ መልኩ ከሀገር ላወጣቸው እንደምችል አቅ ነበርና በዛ አግባብ ያሉኝን ታናሽ ወንድሞቼን አንደኛው እዚሁ ስለሚሰራ እሱ ሲቀር በስተቀር በሙሉ ከሀገር አወጣሁ ማለት ነውና ያው ኢትዮጵያዊ ከሀገሩ ሲወጣ፣ አፍሪካዊ ብለሽ በይው፣ ከሀገሩ ሲወጣ ከሱ ይልቅ ለቤተሰቦቹ ነው የሚያስበውና እንዳልኩሽ እኔ የሚለየው መጀመሪያ ራሴ ቆሜ ነው። ከሀገር ይውጡም ምናምን የሚለው ነገር ልጆችም ነበሩ ለነገሩ። ልክ እንደጨረስኩኝ መደዳውን ነው ወደ እንግሊዝ ያሻገርኳቸውና በዛ አግባብ ነው ለቤተሰቤ ዋጋ የከፈልኩት። እነሱ ለእኔ ደግሞ ያው አንድም ስለሆንኩኝ የሆነ እንዴት ነው ያለን ወንድማማችነት ሳይሆን የሆነ ጓደኛሞች ነው የምንመስለው። ስለ ዲያስፖራ ህይወት የጻፍኩት በዛ አግባብ ዲያስፖራውን እንድንረዳው ስለፈለግኩኝ ነው። በተለይ ሴቶች በቃ ልክ ከገባን ጊዜ ጀምሮ ኢትዮጵያዊ እቁብ የሚጥለው ለኢትዮጵያ ነው ብያለሁ። ለራሱ እቁብ ጥሎ የሚጠቀም፣ እቁብ ጥሎ መኪና ከሚገዛው እቁብ ጥሎ ለቤተሰቦቼ እናረግኩ፣ እቁብ ጥዬ ወንድሜን ከሀገር አወጣሁ፣ እቁብ ጥዬ እንዲያደርኩ የሚለው ይበዛል እና የሆነ ሰዓት ላይ የራሳቸውን ኑሮ ሙሉ ለሙሉ ረስተውት የቤተሰብ ኑሮ ነው የሚኖሩት። እና የሴቶች እድሜ ይታወቃል። የሆነ 35ቱን ካለፍሽ በኋላ ብዙ ለውጥ አለ እያልሽ እያልሽ ሳታውቂው ጊዜ ሄድና 40 ዓመት ሞልቷቸው ሳያገቡ ሳይወልዱ በጣም ብዙዎች አሉ። በእውነት ለቁጥር የሚያሳዝኑ ለቤተሰብ ዋጋ የከፈሉ የራሳቸውን ህይወት ግን እንደ ሰው ያልኖሩት ብዙ ብዙ እህቶቻችን አሉና እዚህም ያለው ዲያስፖራ ቤተሰብ ያለው ሰው እንደው ለእህቶቻችን እናቶችም ለልጆቻቸው ቢያስቡ፣ ተይ ልጄ አግቢ፣ እድሜሽ ደርሷል፣ ቤተሰብ መስርቺ ብሎ የሚገፋፋ የለም። በቃ እንደው የኔ እናት አዎ እንደው ለራስሽ ነው ጠንክሪ ይባልና መጨረሻ ላይ ግን እንደው ማህበር ደርሷል እንዳትረሺ፣ ግን እንደው ወንድምሽ እንዲህ ሆኗል የትምህርት ቤት ብር ላኪ፣ እንደው ኑሮ ተወዷል እንዳትረሺን ይላሉ። መጀመሪያ ተማሪ ራስሽን ቀይሪ ይሉና ቀጥለው ግን ቀጥታ ወደ ገንዘብ ላኪ ነው የሚገባውና እዛ ደግሞ ያለው ዲያስፖራ ካለው ወደ ኋላ አይልም እና እያልሽ እያልሽ ጊዜው በጣም ነው የሚሄደው። ሳታውቂው ድንገት ስትባንኚ የራስሽን ኑሮ ሳትኖሪ ትገኛለሽ። እና በራሱ ዲያስፖራም ይሁን or ዲያስፖራ ቤተሰብ ያለው ዲያስፖራ ልጅ ወይም እህት ወንድም ያለው ሰው የራሳችሁን ኑሮ ኑሮ ብሎ መግፋት አለበት። ሁሌ የማያልቅ ፍላጎት እየፈጠሩ ሁሌ እርጂኝ እንዲያደርግ አንዳንዴ ጎረቤት ምርዱ እንባላለን እኮ። እትዬ እንትና ምን ይሆናል፣ እትዬ እንትና ለቅሶ ደርሷል እሳቸው ብር ላኪ ትባያለሽ። እና አንዳንዴ ሳስበው ከየት የምናመጣው እየመሰላቸው ይሆን፣ ሰርተን እንደምናገኘው ያውቁ ይሆን ወይስ የእኛስ ህይወት እንዳለን ያውቁት ይሆን ትያለሽ። እና እንዳልሽው ከዛ ስትመጪ ሻንጣሽን ሞልተሽ ትመጫለሽ። ከዚህ ስትሄጂ ሻንጣሽን አራግፈሽ ትሄጃለሽ። እዛ ስትደርሺ ትልቅ የባጀት ክፍተት አለ። እሱን ለመሙላት እንደገና even ልብስሽን ጥለሽው ስለምትሄጂ እንደገና ልብስ ጫማ ትገዣለሽ። የጎደለውን ትሞያለሽ። ደግሞ ከዛ እንደገና ልትመጪ ደግሞ ገንዘብ ታጠራቅሚያለሽ። እና ሁሌ የማያልቅ ወጪ የሚያወጣው ዲያስፖራው ነውና ለዲያስፖራዎቹ የምለው መጀመሪያ እናንተ ቁሙ። ቤተሰብ መርዳት መልካም ሆኖ ሳለ ግን በራሱ ያልቆመ ሰው ማንንም ይዞ አይቆምም። የጊዜ ጉዳይ ነው እንጂ አብሮ ተያይዞ ይወድቃል። ብዙ ቤተሰብ ነን፣ አባታችን ሞቷልና ለዚህ ለወር የሚያስፈልጋቸው ነገር እናደርጋለን። በሱ አግባብ አይጎልም። ግን ይሄ ምናልባት መኪና ግዢልኝ ወይ አንድ ነገር ንግድ ልጀምር ነው ብር ላኪልኝ ወይ ደግሞ ይሄ በቃ የሆነ ነገር ልማር ፈልጌያለሁ አይነት የለም። በደንብ የገንዘብ መጠየቂያ ግን በትክክል ሊያረጉት የማይፈልጉት አይነት ፍላጎት አለ። እኔ ምን ነበር ነው ወንድሜን በጣም እንትን ያደርገኝ ነበር። እንዲህ ማድረግ አለብን፣ እንዲህ ማድረግ አለብን ሲል ቆይ መጀመሪያ እስቲ እኔ ልቁም፣ ካልቆምኩ እንዴት አድርጌ እነሱን ይዤ እቆማለሁ ል ነበርና ይሄ መሰረታዊ ፍላጎታቸው ተሟልቶ ሌሎቹ ተጨማሪ ሊሆኑ የሚችሉት ላይ ነበረ ትኩረት የማላደርገው። አንደኛ እድሜያቸውም ልጆች ነበሩ። በኋላ ላይ ልክ አንዴ በዚህ ላይ አውቀው ነበር፣ የሆነ ጊዜ ላይ በባለቤቴ በቀላሉ ከሀገር ላውጣቸው እንደምችል አውቃለሁ እና ምንም ያጣደፈኝ ነገር አልነበረም። በደንብ በፕሮግራም ኑሮዬን ከመራሁኝ ያኔ በራስሽ ጋብዘሽ ሳይሆን በገንዘብ ከፍለሽ ስታወጪ በጣም ብዙ ብር ነው። እቁብ ጥለሽ ምናምን ብለሽ ሰብስበሽ ነው የምትልኪው እና በሚያሳልፉ ሰዎች ከፍለሽ ነው ቪዛ የምታሰጪው። እኛ በራሳችን አንድ ቀን በራሳችን ማሰጠት እንደምንችል አውቃለሁ። ስለዚህ ልጆች ናቸው፣ ምን የሚያጣድፍ ነገር አለ? ከበሉ ከጠጡ በደንብ 18 ዓመት ይሙላቸው፣ በተወሰነ መልኩም የኢትዮጵያን ኑሮ ያጣጥሙና እንደዛ ነበር ማስብ የነበረው። ባቀድኩት ሄደልኝ እንዳጋጣሚ። ይህንን ልጅ ከቤተሰቦቹ አጣልቼ ፍቅረኛ ባረገው ጥቅም የለውም እና ቢቀርብኝስ ብዬ እንደውም ከቤት ተለያይተን ሁሉ ነበረ። ያው 24 ሰዓት ባይቆይም እና እንዴት ነው ፍጹም የሆነ ፍቅር ነው እንጂ ጨርሶ የጥቅም ጉዳይ ምናምን ነገር አልነበረም። በጣም ነው በራሴ የምተማመነው። ማንም ባልም ይሁን ማንም ይሁን በገንዘቡ በቀላሉ የሚገዛኝ ሰው አይደለሁም እና ራሴ እግዚአብሔር ሲፈጥረኝ የራሴ ሙሉ ጤና ሰጥቶ እጅ እግር ያለኝ ሰው ነኝ። ሰርቼ ማግኘት እችላለሁ። የወረቀቱ ጉዳይ በሂደት የሚሳካ ነው። ስዊዝ ባይሳካ ሌላ ሀገር ሄዳለሁ። ሌላ ሀገር ባልሄድ እዚህ እመለሳለሁ። እና የሆነ ውስጤ ላልፈቀደው ነገር ይሄን ያመጣልኛል ብዬ ከአባቴ የወረስኩት ነው። የፈለገውን ነገር እንደምን ልም ብሎ አይቀርም። በዛ አግባብ እንኳን አይደለም ትክክለኛ ፍቅር ነበር። ከኔ ግን የሱ ይበልጥ ነበር። የሆነ በቃ ተለያይተን መኖር እንደማንችል ይገባው ነበር እና የግድ አብረን መጋባት እንዳለብን፣ አብረን መኖር እንዳለብን እሱ ነው ጋብቻ የጠየቀው። ጨርሼም እንደው ዝግጁም አልነበርኩም። በዛ ጊዜ ውስጥም ጋብቻ ይጠይቃል ብዬም አላሰብኩኝም። ቤተሰቦቹ መጀመሪያ ልክ እንዳዩኝ በገጠመኝ ነው ያዩኝ። መጽሐፉ ላይ አንብበሽዋል። በደብዳቤ ነው ከልጃቸው ጋር እንትናቸውን ማለት ቅያሜያቸውን ወይንም ሀሳባቸውን፣ ቅያሜ እንኳን ቅሬታ እንኳን አለም፣ ግን ሀሳባቸውን የገለጹት ያው በሰለጠነው ማህበረሰብ ስለሚደረግ ና ብለው ቁጭ ብለው 26 አመቱ ነው ከእሱ ጋር ለምን አምለው እንትን ውስጥ አልገቡም። በጽሁፍ ነው ያስረዱት፣ ምክንያታዊ የሆነ ጽሁፍ። እሱን ሲነግረኝ ይሄ ነገር እውነታቸው ነው። ሲጀመር አልፈረጁኝም፣ ግን ትክክለኛ የነበርኩበት ሁኔታ ለምሳሌ አንድ ስደተኛ ነኝ፣ እነሱ ነጭ እኔ ጥቁር ነኝ፣ ቋንቋ አልችልም፣ አልተማርኩም፣ ስደተኛ ካምፕ ውስጥ ነው የምኖረው። እሱ ደግሞ የተማረ ነው፣ ከዩኒቨርሲቲ ወጥቶ ዶክትሬቱን የጀመረ ሰው ነው። ትልቅ ቤተሰቦች ናቸው አካባቢው ላይ እና እውነትም ስታስቢው ይዞላቸው የመጣው እየሄደ ያለው ፍቅረኛ በፍጹም አስቧት የሚያውቁ አይደለችም። በተለይ ደግሞ ያኔ ስለ ኢትዮጵያ ምንም የሚያውቋት ነገር የለም። መጀመሪያ ኢትዮጵያ ስላቸው የት አካባቢ ነች ብለው እንትን ያሏት እና ካርታ ላይ ወስዶ አሳይቷቸው ነው ብለው ያወቋት ኢትዮጵያ መሆኗን ወዲያው ምን መጣ የሆነ እንዴ አንድ ቀን ብትወልድ ሁላ እኮ ልጆቿን ይዛ ብትሄድ ኢትዮጵያ ምን ታበላችኋለች የሚል ሀሳብ ሁላ አቅርበው ነበርና ካለማወቅ የመጣ ነው ብዙ ነገር። እሱን ሳየው እንዴት ነው በተወሰነ መልኩ ትክክለኛም ነገር አለውና ሁኔታውን መቀበል ነው። በእነሱም አላኮረፍኩም ወይ ምን አላልኩም። በመሀል ይሄን ነገር መቀጠል ስለማንችል አንተም ሄደህ ተለያይተን ለ3 ወር ያህል እንቆይና ከዛ በኋላ እየተንተከተከ ያለው ፍቅራችን ሲበርድልን ተመልሰን በእህትና ወንድምነት እንገናኛለን ብየው ሲሄድ ያው አልቆየም፣ ሄዶ ተመልሶ መጣ ማለት ነው። እና ወስዶ ድንገት ነው ያስተዋወቀኝ። እናቱን ሲያስተዋውቀኝ ደነገጡ። አንደኛ መጀመሪያ ሲያዩኝ ከኋላ ነበር ያዩኝ። በቅርበት እንዲህ ሲያዩኝ ከአቅም በላይ ልጅ ሆንኩባቸውና ጭራሽ 18 ዓመት ሞልቷታል ይቺ ልጅ አሉ ማለት ነውና ምን እንደነካቸው ባይገባ የሆነ አሳዘንኳቸው ነገር፣ ፊቴን ዳብሱኛል፣ ያው ጽሁፍ ላይ እንደተጻፈው ምናምን። ከዛ የሆነ ደነገጡ ነገር ባሉት ነገር በቃ የሆነ የተቃወሙበትን የራሳቸው የሰጡትን እንትኖች ትንሽ አሳፈራቸው መሰለኝ። እንደዛ ሆነ። ከዛ እኔም በቃ ፈጣሪ እንደፈቀደው ለኔ ካለው ቤተሰቦች ሙሉ ለሙሉ ተቀብለው ይሆናል፣ ካልሆነ ግን ከቤተሰብ ጋር ጓደኛ አደርገዋለሁ ብዬ ጸብ ውስጥ እንደማልገባ አውቅ ነበር። ማለት እንትን ውስጥ ይሄ ምንድን ነው ጉልበት ውስጥ ማለት የሆነ በቃ በግድ እንዲህ መሆን አለብህ እነሱን ተዋቸው የሚል ነገር ውስጥ መግባት አልፈለግኩም። ያው ከዛ በኋላ በተደረገው ግብዣ ላይ ነው የበለጠ የተዋወቅነው። እኔም ጋብዣቸው ያወቁኝና ያኔ አልጠበኩኝም። ለእኔ ባይነግረኝም ለካ የዛኑ ቀን ጋብዣቸው የሄዱ ቀን ማታ ይቺ ልጅ ነገ ብታገባት ደስተኛ ነኝ ያሉት ቤተሰቦቹና ረጅም ጊዜ አልቆየም ቅያሜው። ትምህርት ደረጃዬ መጀመሪያ ያው ስዊዘርላንድ ትልቁ ነገር ቋንቋ ነው እና French ነው ደግሞ የኛ ቋንቋችን። ፈረንሳይኛ በጣም አስቸጋሪ ቋንቋ ነው፣ እንደ ሌላው ቋንቋ አይደለም። መጀመሪያ ቋንቋ ነው የተማርኩት። በትምህርት ቤት ከፍዬ ሳይሆን ይሄ ነጻ የስደተኞች ለስደተኛ የሚሰጥ ትምህርት አለ፣ እዛ እማር ነበር። በተረፈ በራሴ በመጽሐፍ በቲቪ ነው በጣም በቃ እንትን ያልኩትና ቋንቋውን ከተማርኩ በኋላ ቀጥታ እንትን ምንድነው እንግዳ አቀባበልና የ tourist guide ተማርኩኝ ጄኔቫ ከገባሁ በኋላ ማለት ነው። እሱን ተምሬ ከጨረስኩኝ በኋላ በእንግዳ አቀባበሉ ወዲያው የመንግስት ስራ አገኘሁኝ። የ financial department ውስጥ ሰራ ነበርና እሱን ከሰራሁ በኋላ የአያታ የአየር ትኬት ቀመር መስራት የለም ካናዳ international diploma ነው የሚያስተምሩት ትምህርት አለና እሱን ተምሬ የአያታ ዲፕሎማ ያዝኩኝ። ከዛ እንደ አጋጣሚ ሆኖ የሀብት አስተዳደር ቢሮ ውስጥ ሰራ ነበረ መጀመሪያ ልጄን እስከምወልድ ድረስ ማለት ነው። እዛ እንደዛ ከሰራሁ በኋላ ልጄን ወለድኩኝ፣ ልጄን አሳደግኩ። ሁለተኛው ልጄን ስወልድ accounting ተማርኩኝ በ2009 ማለት ነው። በ accounting እሰራለሁ ከባለቤቴ አባት ጋር፣ በሰማይ ነፍሳቸውን ይማርና አሁን ያው አርፈዋል። ከእሳቸው ጋራ ረዳት ሆኜ እሰራለሁኝ። እንትኖች ህንጻዎች እንሸጣለን፣ ቤቶች እንሰራለን፣ ቤት እየሰራን እንሸጣለን እና እዛ ውስጥ ቤቶችን promotion አረጋለሁ፣ አፓርትመንቶች እሸጣለሁ፣ construction ኑም ላይ እሳተፋለሁ። የፕላን ጥናት ስናደርግ ምናምን ከእሳቸው ጋር አብሬ እሰራለሁ። ጋብቻ የጠየቀኝ ቀን በጣም ደስ ብሎኛል። እና እንደውም የሆነ እጽ ቀምሼ ነው የመጣሁት ወይስ ትክክል ጠይቆኝ ነው? በጣም በቃ የሆነ የጠበቅኩትም ስላልሆነ ማርገዜን ያወቅኩኝ ጊዜ በጣም ደስ ብሎኛል። በቃ የሆነ እንዴት ነው በተለይ በቃ በደንብ ፕሮግራም አሁን ልጅ ለመቀበል እንትኖች ነን ጊዜው በቃ ጊዜው ነው ብለን ባልንበት ጊዜ 2 ወር አልቆየሁም ስጸንስ እና በቃ የሆነ ብርቅ ነበር የሆነብኝ ልጄን ስወልድ፣ ሁለተኛው ልጅ ሲረገዝ የሚሆን ሲወለድ፣ ወንድሞቼ ሲመጡ በቃ ሲቃን የተናነቀኝ ብዙ ገጠመኞች አሉ። የሆነ እንዴት ነው የሚባለው ትንንሽ ነገር የሚያስደስተኝ ሰው ነኝ። Normally ትንንሽ ነገር እናም የሆነ በቃ ለሰው የማያዘልለው ለእኔ የሚያዘልለኝ ደስታ ይሆናል እና ብዙ ገጠመኞች አሉኝ በቃ በጣም የተደሰትኩባቸው። የአባቴ ሞት ምንም ከቃል በላይ ነው። መከፋት አይደለም፣ ራሴ ጥላ የሆንኩ ይመስለኝ ነበር። ውስጤ ምንም የሌለ ዝም ብሎ የሚንቀሳቀስ ጥቁር ነገር የሆንኩ ይመስለኝ ነበረ ለረጅም ጊዜና እንደውም የአባቴ መሞት ነው በትምህርቴ እንኳን ጎበዝ ተማሪ ባልባልም ሳጠና ግን የሚገባው ተማሪ ነበርኩኝና መማሬስ ምን ጥቅም አለው ብዬ ትምህርቱን ዝም ብሎ ሄጄ መምጣት እንዳለብኝ ከማህበራዊ ሕይወት ደረጃ ትምህርቷን አቋርጠች ላለመባል የተማርኩት ነውና የአባቴ ሀዘን አላቅም የሆነ በአፍንጫው ጭስ የሚወጣ ነበር ይመስለኝ። በቃ የሆነ የሌለ ይሄ ነው ብለሽ በቃል የማትገልጪው ሀዘን ነበር። ሞትን የምረዳበት አቅም ላይ አልደረስኩም ነበር። ሞት ምንድን ነው የሚለውን ነገር፣ የት ሄደ አባቴ የሚለው ነገር አይገባኝም ነበርና እንደውም ሳይሞት የቀበሩት እየመሰለኝ ለሐውልት ተሰርቶ እየሄድኩ አዳምጥ ነበር። አይተሽዋል መጽሐፉ ላይ።
የእሱ ምንም ምንም ቃል የለውም፣ አሁንም ቃል የለውም። ሁለተኛው የእህቴ ነው። የእሷ በጣም በቃ በተለይ ረጅም ጊዜ ሳላያት እንደዛ የሆነ በቃ እንደው ስትመኝ ሳይሆን ስትቃዥ ኖረሽ ልትነግሪያት የምታስቢው ብዙ ነገር ውስጥሽ ይዘሽ የህይወት መንገዴን አሁን ዛሬ የጻፍኩትን ለሰው የማትነግሪው አለ እኮ መጽሐፉ ላይ ያልተጻፈ ለሰው የማይቀርብ እንደ ታሪክ፣ ግን በቃ ብዙ ከቤተሰቦች ጋር በተለይ ከእሷ ጋር ልካፈል ያሰብኩት መዓት ታሪክ ነበረኝ። እሱን ሁሉ ነው ይዛው የሞተችውና የእሷ በጣም በጣም በቃ እንዴት ነው በተረዳሁበት አግባብ ብረዳውም አማራጭ ስላልነበረኝ ምናልባት በእድሜም ስለበሰልኩና ሞትንም ስለተረዳሁት ብቀበለውም በቃ የሆነ አዎ በቃ ከቃል በላይ ያዘንኩበትም የእሷ ሞት ነበር። አሁን ሶስተኛው ደግሞ በቅርቡ ዛሬ 3 ሳምንት ሞላው የአማቴ ሞት። እሱም በቃ የሆነ እንዴት ነው ገና አልተዋጠልኝም። ገና በደንብ ውስጤ በትክክል መሄዳቸው ገና አልተዋጠልኝም። የእሳቸውም ትልቅ ሀዘን ነው። እንዴት ነው ይሄ ነገር ኮሮና እየመጣ ነው፣ አካባቢያችን ታውቁታላችሁ። ነገ ለሞቱ ሰዎች ዝም ብለን ከምንል አሁን ላይ ምን እንርዳ፣ በምን አግባብ እንደግፋቸው ምናምን ነገርና ቢያንስ ማስክና ሳኒታይዘር መስጠት ብንጀምር ምን ይመስላችኋል ብዬ አንድ መልእክት ሳስተላልፍ፣ በሁለተኛው ድጋሚ አንድ መልእክት ሳስተላልፍ ገቡ ግር ብለው ማለት ነው የቤላና አካባቢዋ ልጆች። ከዛ ወደ WhatsApp group መጣን፣ ገንዘብ መሰብሰብ ጀመርን። ኢትዮጵያ ውስጥ የመጀመሪያዎቹ ነን በዚህ በሰፈር ደረጃ ዲያስፖራ ሆነሽ የአካባቢን ሰው መርዳት ነገር የጀመርነው እያልን እያልን ሳኒታይዘር እናንተን ሳይሆን ዱቄትን ማቅረብ ጀመርን፣ በገንዘብ መርዳት ጀመርና አራት ዙር ነው አምስት ዙር አካባቢ ረዳን። ከዛ በመሀል የነበረውን ተነሳሽነት ስናየው ለምን እዛ አካባቢ ላይ አንድ ለውጥ ለማምጣት እንደ እርዳታ ድርጅት አድርገን ስራ የሌላቸውን ስራ ለመፍጠር የሆነ በቃ የሚንቀሳቀሱበትን የኢኮኖሚ አቅም የሚፈጥሩበትን ሁኔታ አመቻችተን ለምን አካባቢያችን አንረዳም ተብሎ ድርጅቱ አመት ሞላው። አሁን ድርጅቱ ሆኖ ተመሰረተ። እየተንቀሳቀሱ ነው ያሉት። ስለ ኢትዮጵያ ከኔ በበለጠ ባለቤቴ እኩል ነው የጎበኘናት ኢትዮጵያን። እኔ ማውቀው እንትንን ብቻ ነበር፣ ደብረ ሊባኖስን ብቻ ነበር ልመረቅ ሄጄ እና ከዛ የበለጠ እንትን አልነበረኝም። በንባብ ደረጃ በጣም ያውቃታል። እንደገና አብረን በሙሉ ከእንትን ከጥቂት ይሄ ዳሎል ኤርታሌ ምናምን ውጪ ብዙም ቦታ በደንብ ጎብኝተናል እና አብረን ነው ከባለቤቴ ጋር አገሬን በደንብ ያወቅኳት። ልጆቼ ለኢትዮጵያ ያላቸው ፍቅር ይለያል በጣም። ለኢትዮጵያ ምግብ ያላቸው ብዙ የማይመቻቸው ልብሱ ነው። እንትን ምቾት አይሰጣቸውም። የሆነ በቃ ይጠባቸዋል ወይ ምናምን ወይ ላስቲክነት የለውም። እሱን ነገር ብዙ ብዙ አይደሉም ለኢትዮጵያ ልብስ። የተረፈው ግን የኢትዮጵያ ምግብ ነው ከተባለ በጣም ነው በቃ በጣም ፍቅራቸው የተለየ ነው። መጽሐፉ ላይ ጽፌዋለሁ። ልደታቸውን እንኳን ሲያከብሩ ክትፎ ላይ ነው ሻማ የሚሰካው። ይሄ ኬክ ምናምን የሚባል ነገር እንትን አይሉም እና ዶሮ ወጥ ቢያቸው፣ እንጀራ በሚጥሚጣ ቢያቸው፣ ምስር ወጥ በቃሪያ ብለሽ ቢያቸው ቃሪያ ሲቆረጥሙ ያስቁሻል። እና በጣም ደስ የሚል እንትን ያላቸው ለኢትዮጵያ ያውቃሉ። ኢትዮጵያ ከነበረው ጓደኛዬ ጋር በምን እጣላለሁ ብዙ ጊዜ ነፃ ስለሆንኩ አንዳንዴ ምን ይለኝ በቃ ምን የምትደብቂው ነገር የለሽም እንዲህ እኮ አይባልም ነውር ነው። ባህል በጣም አለን። በጣም እኔም አጥባቂ ነኝ በነገራችን በባህል ደረጃ ግን የሆነ በቃ ጥቅም የሌለው የለም እንዲህ እኮ አይባልም የምትባየው ነገር ለምንድነው የማይባለው ቃሉ ከተፈጠረ ማለት ነው እችላለሁ እና ግልጽነቴ እንትን አያደርገውም ነበር። ለአበሻ ትንሽ ችግር ነበር። ወይም ደግሞ ይሄ የለም አሁን የሴት ባህሪ የሚባል አለ አይደለ? በቃ የሆነ አይ ዝም ብለሽ የሆነ የሴት ጨዋነት ይለያል ተብሎ ይታሰባል ከወንዶች። ለእኔ ደግሞ ምንም ልዩነት የለንም ነው የምለው። እና በነፃነት እሱ ያደረገውን እኔም በነፃነት ማድረግ አለብኝ። እና ያ ነገር ትንሽ አያስማማንም ነበር እና ነፃነትሽንም እንደ ልብሽ አይሰጥሽም ኢትዮጵያዊ ጋር። ምናልባት ይኖራሉ ብዙዎች ነፃ ሊያደርጉ የሚችሉ፣ ግን የሆነ ሁል ጊዜ አንድ ፍሬን አለው አበሻ። ነጮች ጋር ደግሞ ነፃነትሽ ልክ የለውም እስካመኑብሽ ጊዜ ድረስ። እኔ በኔ ገጠመኝ ባለቤቴ በጣም በጣም በቃ በሚደንቅ ሁኔታ ያምነኛል፣ እኔም እታመናለሁ። የፈለኩበት ቦታ ልሂድ ብዬ ብል ምንም እገዳ የለብኝም። አሜሪካ ተነስቼ 3 ሳምንት ልሄድ እችላለሁ። ኢትዮጵያ መጥቼ 3 ሳምንት ልቀመጥ እችላለሁ። የፈለኩበት ጋር ሳምንት South Korea ልሄድ እችላለሁ። የምሄድበት ምክንያት ካለኝ፣ በቂ ምክንያት ካለኝ የምታገድበት ነገር የለም። በጣም ነፃነት አለኝና በዛ አግባብ ስታዩ ልዩነት አለ። ሁለተኛው ደግሞ ምናልባት በእኔ ገጠመኝ ለምሳሌ ከጓደኛዬ ጋር እያለሁኝ ቋንቋውን ስለ መጀመሪያ አካባቢ ላይ ስትናገር የሆነ ያው እንኳን አይደለም የፈረንሳይኛ ቋንቋ ቀርቶ እንደ በ pronounce ስታደርጊው በጣም አስቸጋሪ ቋንቋ ነውና አንድ ቃል በተናገርኩ ቁጥር አያምርብሽም ዝም በይ ይለኛል። አትችይበትም ፈረንሳይኛ፣ እሱ ከኔ ትንሽ ቀደም ብሎ ነው የሄደው። እና encourage አያደርጉሽም፣ ሞራል አይሰጡሽም ከፍ እንድትይ። የሆነ ነገር ከስህተት ከመሰላችሁ እባክሽ ዝም በይ፣ እንዴት አለ የሚወራው ነገር ነው የሚሉሽ። እና ያ ነገር normally ለሌላ ሰው የሆነ ያሳፍርሽና ለመናገርም ትፈሪያለሽ። እኔ ደግሞ ይብስብኛል። በቃ ጆሮ እስኪደክም ያን ቃል ደግሞ አለውና ነጮቹ ጋር ግን ያየሁት በጣም encourage ያደርጉሻል። እኔ ባለቤቴ በቃ አንቺ እኮ በጣም እኮ ትልቅ ሰው መሆን የምትችይ ሰው ነሽ ነው የሚለኝ። በጣም ያኔ ጢንጥዬ ሆኜ ማለት ነውና እንዴት ነው ትልቅ እንድትሆኚ የሚችሉትን ያህል ሞራልሽን ከፍ ያደርጉታል። እኔ በእኔ የገጠመኝ ይሄ ነውና እሱ ጋር ልዩነት አለ ብዬ እላለሁ። ይሄ ማለት የአበሻ ወንዶች ሚስቶቻቸውን ከፍ አያደርጉም አለ፣ ግን የሆነ አንድ የሚስት ቦታና የባል ቦታ፣ የሚስት ነጻነትና የባል ነጻነት ትንሽ ይለያያል ብዬ አስባለሁ። እኔ የገጠመኝ እንደዛ ነው። አሁን እንግዲህ ቀጣዩ ልጆቼ 14 እና 12 ዓመት ደርሰውልኛል። 14 እና 13 እንደውም አሁን October ላይ መጻፍ እፈልጋለሁ። በፊት ከማደርገው በበለጠ ጉዞ ማድረግ እፈልጋለሁ። በስራ ደረጃ normal ስራዬን እሰራለሁ። መጓዝ፣ እቺን ዓለም በቃ እንዴት ነው አዳዲስ ነገሮችን ማየት፣ መጻፍ እንደ hobby እንደሱ አይነት እቅድ አለኝ። ሌላው ደግሞ ራሱ ጊዜ ይዞት የሚመጣው ነገር አለ። አንቺ የማታስቢው ግን በጊዜው ሲመጣ ልታስተናግጂው የሚገባ ደግሞ መዓት ነገር ሊኖር ይችላል። ምንም ይምጣ በህይወት መንገዴ ላይ መልካም ከሆነ፣ እንዴት ነው ውስጥ የሚቀበለው ከሆነ ማንኛውም ነገር ተቀብዬ ለማስተናገድ ብቁ ነኝና ጊዜ ራሷ surprise ታርገኝ ብያለሁ። የምታመጣውን ታምጣ፣ የምታመጣውን እየመረጥኩ እቀበላለሁ። አንዳንድ ሰዎች ምን ይሉኛል፣ በአንቺ ሀሳብ ሰው አትሰደዱ ትያለሽ ወይስ ተሰደዱ ትያለሽ የሚል ጥያቄ ብዙዎች ጠይቀውኝ ነበርና አፌን ሞልቼ አትሰደዱ አልልም። ግን ለምን ለሀገርም ትልቅ ጥቅም ስላለው ዲያስፖራው አሁን ባለበት ሁኔታ የሀገርን ገመና የደበቀው እያንዳንዱ ቤተሰብ አውሮፓ ይሁን አሜሪካ ይሁን ወይ ብቻ የትም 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 ቦታ ላይ አረብ ሀገር ይሁን አፍሪካ ውስጥ አንዳንድ ልጅ የሌለው ሰው የለም። እንደው ቢያንስ 50%ቱ ውጭ ልጅ አለው። እና ያው ዲያስፖራ መቼም ዞሮ ዞሮ ለፍቶም ስለማያጣ የዕለት ጉርሱን ለኢትዮጵያ ሕዝብ እያቀረበ ያለው ዲያስፖራው ነው። ያ ትልቅ የኢኮኖሚ ምንጮች ነን። ከዚህ ከ remittance ኡ ባሻገር የኑሮ ውድነቱ እንዳለ ሆኖ የቤተሰቦቻችንን ገመና ደብቀናልና ያ አንድ ትልቅ የሀገር ሀብት ነን። አትሰደዱ ብሎ ለማለት ይከብዳል። ከተቻለ አማራጩ ካለ፣ ፍላጎቱ ካለ ሀገር ላይ ሰርቶ መኖርን የመሰለ ነገር የለም። ካልሆነ ግን ለውጭ ላለ ለዲያስፖራ ሸክም ከመሆን አገር ውስጥም ሰርቶ መጠቀም ካልተቻለ የሚሄዱበትን ቦታ መርጦ አማራጩ ከተገኘ መሰደድ መጥፎ አይደለም። ግን በደንብ አላማ ሰንቆ እያንዳንዷ ወር እያንዳንዷ ዓመት ትልቅ ዋጋ ስላላት እዚህ እንደምታሳልፊው ስራ የሌለው ሰው እዚህ እዛ እያለ እንደሚያሳልፈው አይደለም የውጭ ኑሮና አንድ ዓመት ትልቅ ትርጉም አላት። ያንን በትክክል ከተጠቀምሽበትና የምትሄጂበትን ሀገር ሊገጥምሽ የሚችለው መጥፎ አጋጣሚ አስበሽውና በደንብ አቅም ይዘሽ ከሄድሽ መለወጥ ይቻላል። ግን ትልቁ ትልቁ እንትኑ ማሰሪያ መስፈርቱ ምንድነው? 25 ዓመት ከሞላው በኋላ ሰው አይሰደድ። ለምን ብለሽ ብትይኝ 25 ዓመት ኖሮሽ 5 ዓመትም ወደኋላ ቀንሰሽ ልክ የ20 ዓመት የሆንሽ ያህል በቃ 5 ዓመት ወደኋላ መንደርደሪያ አድርገሽ ቢያንስ በ30 ዓመትሽ በደንብ ውጤታማ መሆን ትችያለሽ። 25 ዓመት አልፎሽ ከመጣሽ በኋላ ግን በጣም በጣም ከባድ ነውና እንደው ተስተካከልኩ ብለሽ ስትይ 5 ዓመት ብትሰጪው 30 ሞልቶሻል። ከዛ በኋላ ደግሞ አንድ step ሄድኩ ስትይ 35 ይሞላሻል። ሳታውቂው 40 ዓመት ይሞላሽና ጊዜሽ ይባክናልና ከተሰደዱ ልጅ ሆኖ መሰደድ፣ በጊዜ አስቦ በጊዜ አዲሱ ማህበረሰብ ውስጥ የምትሄጂበት ማህበረሰብ ውስጥ በደንብ ገብተሽበት አውቀሻቸው ቋንቋውን አውቀሽ አቅሙም ኖሮሽ የጊዜም ይሁን የጭንቅላቷም አቅም ኖሮሽ በደንብ ተምረሽ ትክክለኛ ቦታ መያዝ እሱ ደስ ይላልና በዛ አግባብ ራሴው ተሰድጄ አትሰደዱ ብዬ አይደለም፣ ግን የምትሰደዱበትን ቦታ ቀድማችሁ እወቁ፣ ተዘጋጁበት ነው የምለው።